ሰበር አሳዛኝ ዜና አቶ ግሩም ከዚህ ዓለም በሞት ተለዩ። ግሩም ማለት የሂሩት ባለቤት የሊዲያ አባት ማለት ነው። ዛሬው እጅግ በጣም ባሳዛኝ ዜና ነው የመጣ ነው። የአዳን ለቅሶ ላይ ናቸው። ምክንያቱም ትልቅ ሰው አጥተዋል። የሂሩት ታውቁታላችሁ እና በጣም ምርጥ ሚስት ነበረች። እንግዲህ ዛሬ ባላሰበችው እሷ በተደበቀችበት ባለችበት ያው ባልዋ አርፏል ማለት ነው። እንዲሁም ደግሞ ሊዲያም በጣም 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 አዝናለች። ያው አባቱ የሞተ የማያዝን የለም። እሷ ብቻ ሳይሆን አጎቷ የሆነው ዮአዳን በጣም አልቅሳለች። በጣም ሀዘን ላይ ናቸውና ያው እሱ ብቻ ቀርቶ ነበር አሁን ማን አለኝ እያለች ሊዲያም ደግሞ ያለሱ ማን አለኝ እያሉ ሁለቱም እነ ዳግም ቤት ለቅሰው ለቅሶ ተለቃቅሰው ያው ለቅሶ ይዟል ማለት ነው። እዛ አቅራቢያ ያላችሁ መድረስ የምትችሉ ደርሳችሁ ያው ትንሽ ብታጽናናቸው የተሻለ ነው። እንግዲህ ሌላው ደግሞ ያው ሄሮት ባለችበት እዛ በተደበቀችበትን ቦታ ሄዳችሁ ያው እሱ ያለ ዳግም የሚሄድ አይመስለኝም። ዳግም ብቻ ነው የሚሄደው እዛ ጋር ሳሚም አይሄድም መሰለኝ። ውይ ሰላምታ ረሳሁት። ያው ለቅሶ ጉዳይ ሆኖብኝ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like ያደረጋችሁ አበረታቱን ማለት ነው። እንግዲህ ዛሬ በጣም በአሳዛኝ ዜና ነው የመጣ ነው። ያው ዜናው የሊዲያ አባት ወይ ደግሞ አቶ ግርማ ከዚህ ዓለም በሞት ተለይተዋል ማለት ነው። እንግዲህ ለቅሶ ላይ ናቸው፣ ሀዘን ላይ ናቸው። እንግዲህ እንደዚህ አይነት ሰው አያቸውን ሂሩት በተደበቀችበት ያው ወንጀለኛ ነች፣ ወንጀል ሰርታለች። ከዛን ለማምለጥ ከቻለችም አምልጣ ከሀገር መውጣት ካልቻለችም ደግሞ ጊዜው ያው እንደዚህ በጫካ ጫካ እንትን ለማለት ከቤት በወጣችበት ያው እሷም ደግሞ እየተፈለገች ነው። ፈላጊዋ ብዙ ነው። አንዳንዴ መጥፎ ስራ ስትሰሩ የጊዜው ይመስላቸው እንጂ ከኋላ እንደዚህ የምትገቡበት የምትወጡበት ነው የምታጡ። የሌሎቻችሁም ትምህርት እንዲሆናችሁ ነው እኔ የምፈልገው። ያው በዛ ምክንያት ባለችበት በዛ በጫካም በተደበቀችበት በረሃብ ውለው በረሃብ አድረው እንደሌላ ጊዜ ያው ዳግም ምሳሌ ያቀበል አልቻለም። ምክንያቱም ለቅሶ ቤቱ ላይ ስለነበረ ማለት ነው። አዎ እሷም ባለችበት መርዷን ተረዳ። አይ እኔማ ግሩም የተቀበረበት ቦታ ማየት አለብኝ፣ ያ ካልሆነ ግን አላምንም ብላ እንደምንም ታይ ያንቺ ጥሩ አይደለም ታይ የምትባልም አይ መሄድ አለብኝ ብላ እንደምንም ወስደው ያው አሳይቷት መታለች። ምነው አቅፈህ ስመኝ ብትሄድ ኖሮ መጨረሻ ብላ እሱ ሞቱ ሳይሆን አቅፎ ስላሳማት ነው እንግዲህ እሷ ችግሯ ማለት ነው። አዳ ሙሽኪላ ከቴር ማለት ነው። የወደ እናንትናን በመጨረሻ በጣም እንትን ብለው ነበረ ማለት ከዚህ በኋላ እኔና አንቺ አንድ መሆን አለብን ብለው በለቅሶም ሊዲያና የዋዳ ማለት ነው ያው አንድ እንደሚሆኑ ምንም መደባበቅ እንደማይፈልጉ ከዚህ በኋላ ያላቸው አማራጭ አንድ መሆን ብቻ ነው። ከዛ ውጭ ምንም አማራጭ የላቸውም። በዛ ተሰማሙ። እሺ ልክ ነሽ፣ ያው ልክ ነሽ ምናምን ተባብለው ተቃቅፈው ምናምን ትንሽ ቆይቶ ደግሞ የት ነበርሽ የት ነበርሽ አልነግርሽም እንዴ ይባላል። ይሄ አሁን ምን አይነት ቀጠሮ ነው የሚባለው? እንትናን ሄዳ ያው እዛ ቦታ እንትና ቤት ሂሩት ቤት መረጃን አምጥታለች። እኔ የዛ ከሄደችበት ይመስለኛል አላቅም። ብቻ ከኋላ በጣም ትልቅ ጸብ ነው የተፈጠረው። ግን እኔ የምለው አሁን ተሰማምታ አሁን ይሄ እንትን ቃል አይባልም የምን ቃል ነው የሚባለው? ከዚህ በኋላ ከእኔ ቁጥጥር መውጣት የለብሽም ምናምን፣ አይ ምን አገባሽ ይሄ እንደዚህ ፉክክር ሳይሆን ተነጋግራችኋል። ይሄ ደግሞ ትንሽ እኔ ደብሮኛል እውነት ለመናገር ያው እንትን አይደል እዚያው የምንወስደው ነገር አለ፣ ያው የምንጥለው ነገር አለ፣ የሆነ የሚመቸን ነገር አለ፣ የማይመቸን የምንማርበት ነገር አለ። አንዳንዴ ደግሞ እኔ አሁን እዚህ ጋር ቅድም ምን አልኳቸው እንዴ እንደዚህ ልጆች በቃ አንድ ሆነናል ምናምን ሲሉ ደስ አለኝ። ምክንያቱም አላስ ከዚህ በኋላ ያችኛውም ያው እናቷ ባለችበት ጫካ ነው ያለችው። እችኛውም ያው አንድ አጎቷ ነበር አጣችው። ስለዚህ ያላቸው አማራጭ አንድ መሆን ነበረ። ያን አንድነታቸው ወድጄው ነበረ እውነት ለመናገር አዎ በቃ ከዚህ በኋላ እንደው መለያየት የለባችሁም ብዬ አንድ ብዬ ግን ደስታዬ ሳልጨርስ በመሀል ደግሞ የት ነበርሽ? የት ስለሆን ምን አገባሽ? ትነግሪኛለሽ፣ ካልነገርኩሽስ?
በቃ እንደዚህ ሰጣ ገባ ውስጥ በደቂቃዎች እንደዚህ ጸባይ ሲቀያየር እንዴት ነው ብዬ ትንሽ እንትን ብያለሁኝና አልገባኝም። እዚህ ጋር አንድ ሰው ከተናገረ ቃሉ ቃሉ ነው። በትንሽ ደቂቃ እንደዚህ እንደ ስስት መለወጡ አግባብ አይደለም ማለት ነው። አንድነት የሚያክል ነገር የለም። አንድነታችሁ ወድጄው ነበረ፣ ግን አላዘለቃችሁትም። ከዚችኛውም ሰዓት ከነበራችሁበትም ሰዓት አላለፈም እና ትንሽ እዚህ ጋር እንትን ብሎኛል ማለት ነው። ሌላው ደግሞ እኔ ዳግም የምትሰራው ስራ ምንም እኔ መጨረሻ ያንተ ህይወትህ ነው የምሰጋለህ። ከነ ሂሩት ተጨምረህ ወንጀለኛ ተብለህ ዘብጥያ እንዳትወርድ እፈራልሃለሁ። ምክንያቱም አሁን የእህትህ ዋሽተሃታል። የት ነህ? ትምህርት ቤት። አይ መምጣት ትችላለህ ወይ? አይ አልችልም። ለምን? እያነበብኩ ነው። ካላነበብኩ ደግሞ ፈተናው ማለፍ ስለማልችል ስለዚህ ወደ ቤት መምጣት የለብኝም። እዛው ማሞቂያ አለ፣ አይበርደኝም፣ ምግብን በልቻለሁ፣ ጃኬትም ለብሻለሁ ምናምን ብለህ የእህትህ እንደዚህ ሸዋውደህ ሸኝሃት ማለት ነው። ግን ይሄን ስራ ያንተ ጥሩ ነው ወይ? ከወንጀለኞች እየተባበርክ ነው ማለት ነው። አንተ የምታገኘው ነገር አለ ኮሚሽን ነገር። ግን ይሄ ነገር ያው ሚስትህ ብዙም አልወደደችውም። አይ ከተጠቀምክ አይቀር አለቅም ካልክ ደግሞ ህይወታችን የሚቀይር ነገር ደጎሳ አድርጋቸው ብላህ ነበር ሰሞኑ። ግን አንተ አልሰማህም፣ ፈርተሃልም። ከዚህ ነገር ልትወጣም አልፈለግክም አንተ ራስህ ማለት ነው። ጓደኛ ወይም ደግሞ ፍቅረኛ ይህ ጥሩ አጋጣሚ ነው። እነሱም ያሉበት አያችሁ፣ አንዳንዴ ግርግር ሌባ ይመቸዋል የሚባለው እንደዚህ አይነት አጋጣሚ ነውና እነሱም አሁን የሚወጡበት የሚገቡበት አንተ መረጃ ካልሰጠህ አንተ ካልተባበራቸው ማንም ሰው ስለሌላቸው፣ ስለዚህ አንተ ጠየቅከውን ያው ከማድረጋቸው ወደኋላ አይሉምና አንተ ፈለግከውን ጠይቅ፣ ቢያንስ ህይወታችን የሚቀይር ነገር ብላ ጥቁስ ያለ ነገር ጠይቅ ብላ ነበረና አያችሁ ሰው እኮ በደካማ ጎናችሁ ነው የሚመጣና smart ነገር ነች። Smart ልበለች ወይስ ይሄን አልደግፍም። በደካማ ጎን ሰውነት ማለት no እና እንደ ብላ ነበረ ያው ወይም ደግሞ ከዛ ነገር እንዲወጣ ነበር ታቸው። እሱ ግን አልፈለገም። የሆነ በትንሽ ብር ነው መሰለኝ ያው ወጪው መሰለኝ የሚሰጡኝ አላቅም። የሚሰጡት ግን ያለበት እንትን በጣም የወንጀል ተባባሪ የሚባሉ ሰዎች እና እነ ዳግም አይነት ሰዎች ናቸው ነው ብዬ ማስበው። እህቱን እየሸወደ እህቱን ሌላ ቦታ እንደሆነ እህቱና ደግሞ ሄሮድ የሊዲያን እናት እንዴት እንትን እንደሆነ ታውቃላችሁና ምንም ጠላት ተደራርጎ ነው የሚታዩት። ስለዚህ እህቱን ብታቅ ኖሮ ይሄን ነገር እኔ እንጃ አላቅም በጣም እንትን ትለዋለች እና የመለያ ደረጃ የት ነው የሚለያዩት? ሲጀመር ባልና ሚስት አይደሉ? አይ ቢሆንም ታዝንበት ነበር ወንድሟን ማለት ነው። ግን የሚሰራው ስራ አታውቅም እሷ የእውነት ትምህርት ቤት የሄደ የእውነት የሚያነብ የእውነት ግቢ ውስጥ እንዳለ እንደዛ ነው የምታስበው። እሱ ግን ያው የእነሱ የሌቦች ተባሪ ሆኖ በየቀኑ ያው ምግብ እያቀበለ እየፈራ ከጀርባዬን ማን መጣን እያለ ዞር እያለ እየተያየ እንደዛ ነገር ኑሮ ሰቀቀን ኑሮ ነው የሚኖረውና ግን በዚህ ነገር መጨረሻ አካባቢ አንተም ወይ በደንብ ፍቅረኛህ እንዳለችህ ወይ በደንብ ዳጎስ አድርገህ አልበላህም ወይ ነገር አልተደረገልህም እና ምንም በማታውቀው እንትን ከእነሱ ጋር ዘብጥያ መውረድ አለብህ ብዬ አላስብምና እንደ አይነት ዳግም እንደ ዳግም ያው የምንድነው ወንጀለኞች ተባባሪ የሆናችሁ ተጠንቀቁ። ጥሩ ነገር አይደለም እና እውነት ራሱ የሆነ ሙርታ ሆነ ወይም ደግሞ በ confidence አይደለም ሄደህ የምትመጣው። ስትሄድም ጀርባ ጀርባ ሰው መጣ ወይ ጉንጉን ወደዛ ወደዚህ በቃ ልክ በቃ ያስታውቃል። ድንብር ድንብር እየተደነባበርክ ነው tap tap ስትል የምትሄደው ማለት ነው። ሚስትህ ደግሞ ያው አውቃለች አንድ ቀን የት እንደምትሄድ ቀስ አድርገሽ ኮክ እያለች አይታሃለች። ስለዚህ የሌባ ተባባሪ ከመሆን ተጠበቁ ማለት ፈልጋለሁኝ። እንግዲህ ዛሬ ያው ለቅሶ ላይ ነው። እንግዲህ ያጽናችሁ፣ wow ያጽናችሁ። ነገ ይረሱታል። አሁን ወደ እንትን ክፍፍል ይገባሉ ማለት ነው። ያው አቶ ግርማ ምንም ነገር እንትን ሳይሉ ትንሽ ምነው ሂሩት እንዳለችው ትንሽ ቢቆዩ ኖሮ። በነገራችን ላይ ያው ሞት ቆይ ተብሎ አይቆይም፣ በመጣ ጊዜ ነው መሄድ እና እኛም አዝነናል። እንግዲህ ያው audience ኦች አቶ ግርማ በማለፋቸው ያው ተሰምቶናል ማለት ነው። በቃ ቶሎ ቶሎ በርቱና በሚቀጥለው ስራችሁ አሳዩን። የዛሬው ይሄን ይመስላል። ሁላችሁም አመሰግናለሁ። እንግዲህ መጨረሻ ሂሩት ትያዛለች ወይስ አትያዝም፣ ፖሊስ ይይዛታል ወይስ አይዛትም የሚለውን አብረን የምናይ ይሆናል። አይ ወደፊት መጋፈጥ አለብኝ ብላ ትንሽ እንትን ብላ ነበረ። አሁን ትክክለኛ ማንነትሽ መተሻል እያለች ያችኛዋም እያደመቀች ነበር። የእውነት ይሄን አድናቆት እስከ መጨረሻው ይቀጥል፣ ይሄን confidence ይቀጥል ይሁን ከዛ ጫካ፣ ከዛ ብርድ፣ ከዛ እንትን ትወጡ ይሁን? እሱ አብረን የምናይ ይሆናል። ውስጥሽን ፈርተሻል ያስታውቃል። ግን ከላይ የሚታይብሽ confidence ሽ በጣም ደስ ይላል። የምር ከሆነ አዎ መሸሽ ማምለጥ ሳይሆን ያለው ነገር ፊት ለፊት መጋፈጥ አስፈላጊ ነውና ሄሩት እንግዲህ የምናይ ይሆናል። ትገፍጫለሽ ወይስ ትወጫለሽ የሚለውን አብረን የምናይ ይሆናል። በዚሁ ቀጥሎ ቶሎ ቶሎ ኑ ማለት ነው። በጣም አሪፍ ነው። አስተማሪ ቪዲዮ ነው። ሰላማችሁ ይብዛ። Like እያደረጋችሁ bye bye።